የእግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ተገኝቻለሁ። ዛሬ አምላካችን ደግሞ በቃል አልፎ ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ አጭር ጸሎት እንጸልይ ቃሉን ከማካፈሌ በፊት። ቅዱስ ሆይ እናመሰግንሃለን፣ ስለረዳን ስላገዝከን ተመስገን። አባቶ ይህንን ለሚሰሙ ወገኖቼ ለእኔም ዛሬ ከማያልቀው ከታላቁ ይኸው ቃል ጌታ ሆይ እንድትናገረን፣ እንድታስተምረን፣ ከፈቃድህ ከሀሳብህ ጋር እንድታገናኘን፣ እልፍ እንድታረገን፣ ወደፊት እንድታራምደን፣ ከቆምንበት ጌታ ሆይ መሄድ የምንችልበትን ጸጋ እንድትሰጠን እግዚአብሔር አምላክ ሆይ ለዚህ ቃል ጊዜ የሚመደቡ የክፋት ኃይላት ሁሉ ከኔም ይህንን ከሚሰሙ ወገኖች ዙሪያ እንዲጠረግ እግዚአብሔር ጊዜው ተጀምሮ እስከሚያልቅ አንተ ብቻ እያለፍክ እንድትሰራ፣ ጊዜውን እንድትወርስ፣ እንድትቆጣጠር መንፈስ ቅዱስ እግዚአብሔር ሆይ ያለምንም መከልከል አልፈ ከቃል ጀርባ እንድትሰራ እኔ በኢየሱስ ስም ጸለይኩኝ። አባቶ ተባረክ። ክብር ሁሉ ለስም ይሁን በኢየሱስ ስም። ሀሌሉያ። ኢየሱስ ጌታ ነው። አምላኬ ዛሬ የሰጠኝ ቃል ሀሳቡ ርዕስ የሰጠሁት በምንም ያለመወሰን የሚል ነው። በእንግሊዝኛ limitation off፣ በምንም ያለመወሰን። ወገኖቼ እግዚአብሔር አምላካችን በምንም ነገር እንድንወሰን አይፈልግም። ብዙ ነገሮች ሊወስኑን ሊገድቡን የሚመጡ ነገሮች በሕይወት ውስጥ ይኖራሉ። ኃላፊነት ቢሆን የቤተሰብ ኃላፊነት፣ የስራ ኃላፊነት፣ የተለያየ ኃላፊነቶች መጥተው ብዙ መዘርጋት እንዳንችል እንዳንሄድ ሊያደርጉን ወገኖቼ ይችላሉ። እግዚአብሔር አምላካችን ግን ሁል ጊዜ ከሁኔታዎች ከነገሮች በላይ በዚህ ምድር ላይ limit ከሚያደርጉን ሊወስኑን ከሚያደርጉት በላይ ከፍ ብለን አልፈን እንድንሄድ እንድንዘረጋ አምላካችን ይፈልጋል። ትንቢተ ኢሳይያስ 40 ቁጥር 31 ላይ ሲናገር እንደዚህ እያለ ይናገራል ወገኖቼ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ እንደዚህ ይላል፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እግዚአብሔርን የሚተማመኑ የሚጠባበቁ እነሱም የሚያደክማቸው የሚያዝላቸው ነገር የለም። ከፍ ብለው ይበራሉ። በምንም አይታክቱም፣ አይደክሙም፣ አይዝሉም። ምንም ነገር የሚይዛቸው ነገር የለም እያለ ይናገራል። Limitation off፣ ምንም limit የሚያደርጋቸው ነገር የለም። እነዚህ eagle ንስር ከፍ ብሎ ከደመና በላይ መብረር ሲጀምር በቃ በጣም easy ነው የሚሆንለት። ምንም ከባድ ነገር የለም። እኔ እንዳውም አንዳንድ ፓይለቶች ሲናገር እንደምሰማው ደመና እንደ እንትን ነው፣ እንደ መሰናክላቸው ነው ደመና። ስለዚህ ከደመና በላይ ከፍ ብሎ ሲሄዱ ምንም በቃ easy ነው የሚሆነው። ምንም በቃ limitation ነገር የለም። በ plane ኑ ለመብረር ምንም ነገር አይከብደውም። ደመናው እንደ እንትን ነው፣ እንደ ኮረኮንች መንገድ እንደዚህ እንደሚይዝ limit የሚያደርገው ነው። ለመብረር ይከብዳቸዋል። ግን ከደመና በላይ ከፍ ብለው ሲሄዱ ምንም limitation የለውም። በቃ ቀላል ነው fly ለማድረግ፣ plane ኑን ለማብረር። እና ምንድን ነው እኛም እንደዚህ ነው። እግዚአብሔርን በመተማመን የሚጠባበቁ እንደዚህ ነው የሚሆኑት። Limit የሚባል ነገር የላቸውም። ኃይላቸው አይደክምም፣ አይዝሉም፣ አይታክቱም። ምንም የታክታቸው የሚያደክማቸው ነገር አይኖርም። ከፍ ብለው መብረር ይችላሉ እያለ ይናገራል። እንዴት ያለመወሰን እንችላለን? እንዴት limitation off ከህይወታችን ውስጥ ማውጣት እንችላለን? ወገኖቼ መጀመሪያው ከዚሁ ከኢሳያስ 40 ላይ ሲናገረን እግዚአብሔርን በመተማመን ነው። እግዚአብሔር ላይ በጣም እምነታችን ከሆነ ከተተማመንበት ምንም ነገር አትችሉም የሚለን ነገር ቢመጣ እግዚአብሔር ትችላላችሁ ብሎናልና እንችላለን፣ እናደርጋለን። እግዚአብሔርን ከተማመን ነው። እግዚአብሔርን መተማመን ያስፈልጋል ወገኖቼ። በእግዚአብሔር ላይ ጥርጣሬ ካለን፣ እምነታችን ሙሉ ካልሆነ ሁል ጊዜ limited እንሆናለን። ምክንያቱም ያለ እግዚአብሔር ምን ልናደርግ አንችልም። ጌታ ኢየሱስ ክርስቶስ እንኳ ሲናገር ያለ እኔ ምንም ልታደርጉ አትችሉም ብሎናል። ያለ እኔ ትወሰናላችሁ፣ ብዙ መሮጥ አትችሉም፣ ብዙ መሄድ አትችሉም። Somewhere ላይ stumble ታደርጋላችሁ፣ somewhere ላይ ትቆማላችሁ። ጌታ ኢየሱስ ክርስቶስ የሚለን ያ ነው። እግዚአብሔርን ግን የምንተማመን ከሆነ፣ በሱ የምንደገፍ፣ እምነታችን በሱ ላይ ከሆነ ወገኖቼ መብረር እንችላለን፣ እንደፈለግን መሄድ እንችላለን፣ መራመድ እንችላለን። Limitation የሚባል የለም። ምክንያቱም እግዚአብሔር unlimited ነው። እግዚአብሔር ምንም የሚወስነው ነገር የለም። ምንም። እኔ የሚገርመኝ ጌታ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ደቀ መዛሙርቱ ቤት ዘግተው ፈርተው ተደነጋግጠው እያሉ ቤት በተቆለፈበት ነው ግብት ያለው። ምንም ነገር ጌታ ኢየሱስ ክርስቶስ አልያዘውም። ገባ፣ ሰላም ለእናንተ ይሁን አላቸው።
በተዘጋ ቤት ውስጥ ነው ጌታ ኢየሱስ ክርስቶስ የገባው። Limitation የሚባል ነገር የለም። በአምላካችን በጌታ ዘንድ limitation ምንም ይዝ የለም። ሁሉ ቀላል ነው። ከእግዚአብሔር ጋር ሁሉ ቀላል ነው። ስለዚህ በእግዚአብሔር መተማመን አለብን። በሱ መደገፍ አለብን። በሱ ድጋፋችን እሱ ከሆነ በሱ ከተማመንበት እንደፈለግን መሮጥ መሄድ እንችላለን ወገኖቼ። Limitation ከኛ ላይ ይነሳል። Limited አንሆንም። ሌላ ደግሞ እንዴት limitation እንዴት ያለመወሰን እንችላለን ወገኖቼ? በኢየሱስ ውስጥ በመሆን ነው። እኛ በአዲስ ኪዳን ውስጥ ያለን ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ሕይወቱን ለእኛ አሳልፎ ሰጥቶ በሱ ደግሞ ሕይወት እንድናገኝ ካደረገን በኋላ ኢየሱስ ክርስቶስ ውስጥ ሁል ጊዜ መገኘት አለብን። ጳውሎስ እንኳ ሲናገር ለፊልጵስዩስ ሰዎች 4:13 እንዲህ ነው የሚላቸው፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ምንም የሚወስነኝ ነገር የለም። ለምን? ክርስቶስ ኃይሌ ነው። ክርስቶስ ድጋፌ ነው። በሱ ውስጥ ከሆንኩኝ ምንም ነገር የሚወስነኝ ነገር የለም ይላል። በእንግሊዝኛ ራሱ I can do all things through Christ who strengthens me። ጥንካሬ ኃይልን በሚሰጠኝ በሱ በክርስቶስ ምንም ነገር እችላለሁ። የሚከብደኝ ነገር፣ የሚያቅተኝ፣ የሚለኝ፣ የሚወስነኝ ነገር የለም ይላል። እንዳውም ዮሐንስ ወንጌል 15:5 ላይ ሲናገር እንደዚህ ይላል፣ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ ከሆናችሁ ምንም ነገር ማድረግ ትችላላችሁ፣ ማፍራት ትችላላችሁ፣ መብዛት ትችላላችሁ። Limit የሚባል ነገር በእኔ ውስጥ ሆናችሁ አይኖርም። ኢየሱስ ጌታ ነው። ስለዚህ በክርስቶስ ውስጥ መሆን መገኘት ሁል ጊዜ አለብን። Limitation ከኛ ውስጥ እንዲወጣ ከፈለግን፣ መወሰን ከኛ ውስጥ እንዲወጣ ከፈለግን በክርስቶስ ኢየሱስ ሁል ጊዜ ልንጣበቅ ይገባል። ከክርስቶስ ጋር ከኢየሱስ ጋር መጣበቅ አለብን። ምክንያቱም የኃይል ሁሉ ምንጭ ልክ ጳውሎስ እንዳለው የኃይል የሚገኘው ከማን ነው? ከክርስቶስ ከኢየሱስ ክርስቶስ ነው። ያንን source ኡን ለመቀበል ከግንቡ ጋር ከዋናው ከኢየሱስ ጋር ከተጣበቅን የእሱ ኃይል ወደኛ ይመጣል። በእሱ ኃይል የተነሳ ደግሞ ምን እንሆናለን? Limit የሚባል ነገር፣ ውስን የሚባል ነገር አይኖረንም። አንወሰንም። ምንም የሚወስነን ነገር አይኖርም። ምንም ማድረግ እንችላለን በእሱ ውስጥ ሆነን። ኢየሱስ ጌታ ነው። ሌላ ደግሞ እንዴት ያለመወሰን እንችላለን ወገኖቼ? እግዚአብሔር እንደሚያስብ በማሰብ ነው። አስተሳሰባችን ሁል ጊዜ መቀየር አለበት ወገኖቼ፣ renew መሆን አለበት። ይህ አስተሳሰባችን እንደ በምድራዊ አስተሳሰብ ሁሉ ነገር የምናስብ ከሆነ፣ ስጋዊ ምድራዊ ከሆንን፣ እንደ እግዚአብሔር የማናስብ ከሆነ ወገኖቼ limitation እንሆናለን፣ limited እንሆናለን። ምክንያቱም በዚህ ምድር ላይ ያለው ነገር ድግግሞሽ ነው። እንዳውም ሰለሞን ሲናገር ከፀሐይ በታች ምንም አዲስ ነገር የለም፣ ድግግሞሽ ነው። ምንም አዲስ ነገር የምናየው ነገር የለም። ምንም the same ነገር ነው። ምንም ነገር አልፈን የምንሄደው ነገር የለም። በቃ the same የሚደጋገም ነገር ነው። ነገር ግን ከፀሐይ በላይ ደግሞ ወደዚህ ምድር የመጣው ጌታ ኢየሱስ ክርስቶስ ግን አዲስ ነገር ያለው በዛ ነው። ብዙ ነገሮችን ማድረግ የምንችለው፣ መዘርጋት የምንችለው ከዛ የመጣው ጋራ ስንጣበቅ ነው። ከዛም ደግሞ አስተሳሰባችን ሁሉ እንደ እግዚአብሔር እንደሚያስበው እለት እለት አእምሯችን ሊታደስ ይገባል ወገኖቼ። ሮሜ 12:2 ሲናገር እንደዚህ ይላል፣ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጥ እንጂ ይህን ዓለም አትምሰሉ ይላል። ሁል ጊዜ አእምሯችን መታደስ አለበት። የአእምሯችን አስተሳሰባችን ምድራዊ ከሆነ፣ የምናስበው limited የሆነ በዚህ ከፀሐይ በታች ምንም አዲስ ያልሆነው እሱ ብቻ ከሆነ የምናስበው መብላት፣ መጠጣት፣ እንዲህ ማድረግ እንደዚህ ያ ብቻ ምድራዊ ነገር ከሆነ ወገኖቼ በጣም limited ነው የምንሆነው። የዚህ የምድራዊ ነገር the same ነው፣ ምንም አዲስ ነገር የለውም፣ ድግግሞሽ ነው። ምንም የትም የሚያራምድ አይደለም። ነገር ግን አእምሯችን ሲታደስ፣ አእምሯችን እንደ እግዚአብሔር ሀሳብ የሚራመድ የእግዚአብሔርን አስተሳሰብ ብቻ አእምሯችን ከተቆጣጠረው የዛን ጊዜ ከፍ ብለን መብረር እንችላለን፣ መሄድ እንችላለን። አእምሯችን ላይ ነው ዋናው ያለው፣ ከዚህ ከ thinking ኣችን ነው። ይሄ brain ኣችን ካልታደሰ፣ አስተሳሰባችን limited ከሆነ ምንም ማድረግ አንችልም። አንድ ሰው የሚጀምረው ከዚህ ከሀሳቡ ነው። አንድ ነገር እንኳን ለማድረግ ስንፈልግ ከሀሳብ ነው የሚጀምረው። ሀሳባችን ነው ወደ ተግባር የሚቀየረው። ስለዚህ አስተሳሰባችን በጣም limited ከሆነ፣ በጣም ዝቅተኛ ከሆነ ወገኖቼ limited ነው የምንሆነው። ግን አስተሳሰባችን ግን እግዚአብሔር እንደሚያስበው ትልልቅ ሀሳቦች የምናስብ፣ እግዚአብሔር እንደሚያስብ የምናስብ፣ በቃሉ ሀሳባችን እለት እለት የታደሰ፣ አእምሯችን የታደሰ ከሆነ እሱ አምላካችን እንደሚያስብ ማሰብ ስንጀምር የዛን ጊዜ በእግዚአብሔር ዘንድ ምንም የለም፣ limited የሚባል ነገር የለም። ምንም ነገር በእግዚአብሔር ዘንድ ውስን የሚባል፣ የሚወስን፣ የሚይዝ ነገር የለም። የዛን ጊዜ አልፈን መሄድ እንችላለን። Limitation ከኛ off ይሆናል። Limit የሚያደርገን ነገር አይኖርም ወገኖቼ። ስለዚህ እንዴት ያለመወሰን እንችላለን ወገኖቼ? እግዚአብሔርን በመተማመን፣ በኢየሱስ ውስጥ በመሆን፣ እግዚአብሔር እንደሚያስብ በማሰብ ምንም ነገር በህይወታችን የሚወስነን ነገር አይኖርም። አራተኛው ደግሞ ወደ እግዚአብሔር በመጮህ ነው። ወደ እግዚአብሔር በመጮህ። አንዳንድ ጊዜ በህይወታችን ውስጥ limit ሊያደርጉን የሚመጡ ነገሮች አሉ፣ ሊይዙን፣ ከፍ ብለን እንዳንበር፣ እንዳንይዝ። የዛ ጊዜ ወደሚረዳን፣ ወደሚያግዘን ወደ አምላካችን መጮህ አለብን። ትንቢተ ኤርሚያስ 33:3 ላይ ሲናገር እንደዚህ ይላል፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ። ወደ እኔ ከጮክ፣ እግዚአብሔር ሆይ ወደ ከፍታ መውጣት እፈልጋለሁ፣ በብዙ ነገር ተይዣለሁ ብለን ወደ እሱ ስንጮህ እግዚአብሔር ደግሞ ወደማናስበው፣ እስከ ዛሬ ድረስ ወደ ታልተለማመድነው ወደ ታላላቅ በረከቶች ውስጥ፣ ወደ ታላላቅ ከፍታዎች ውስጥ እግዚአብሔር ያወጣናል። ብዙ ነገሮችን ያሳየናል አምላካችን። ምንም ነገር በቃ በዚህ limited በሆነ ነገር ላይ አንወሰንም። ይሄ ምድር ብዙ ነገር limit የሚያደርገን ነገር አለ። ግን ወደ እግዚአብሔር ስንጮህ ግን እስከ ዛሬ ድረስ ያላየናቸው፣ በጣም በእኛ አእምሮና አስተሳሰብ ልናገኛቸው የማንችለው ነገሮችን እግዚአብሔር አምላካችን ያሳየናል። ከእግዚአብሔር ዘንድ ነው ምንም ነገር ወሰን የሌለው ታላቅ ነገሮችን ማየትና ማድረግ የምንችለው ወገኖቼ። ስለዚህ limitation ከኛ እንዲነሳ ከፈለግን፣ ምንም የሚወስነን ነገር እንዳይኖር ከፈለግን ወደ እግዚአብሔር እንጩህ። እሱም ደግሞ ታላቅና ኃይለኛ ነገርን በሕይወታችንን በማድረግ ያሳየናል። ወደዛ ነገር ውስጥ ያስገባናል። ሀሌሉያ። የሚገርመው ነገር limitation off ከኛ ከተነሳልን፣ ካልተወሰንን፣ የመጀመሪያ ወገኖቼ በህይወታችን ብዙ ነገሮች እናደርጋለን። Especially በወንጌል ደረጃ ወንጌልን ያለምንም መከልከል መስበክ እንጀምራለን። ለዛ ነው ጳውሎስ ሲናገር ለፊልጵስዩስ 4:13 ቅድም ያነበብኩኝ፣ ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ፣ ምንም የሚወስነኝ የለም። ኃይልን ከሱ እየተቀበልኩኝ ወንጌልን በብዙ ቦታ አሰራጫለሁ። እየሄደ ጳውሎስ በብዙ ቦታ ምንም የሚወስነው ነገር ሳይኖር፣ ቢደበደብም ቢመታም ቢታሰርም ምንም የሚወስነው ነገር አልነበረም። ጳውሎስ እስር ቤት እንኳ ገብቶ ይጽፍ ነበር፣ በደብዳቤ ይጽፍላቸዋል። በፍጹም የእግዚአብሔር ሀሳብ ወንጌል አልተወሰነም። Limitation ከኛ ሲነሳልን ያለምንም መከልከል ወንጌልን በማንኛውም situation፣ በማንኛውም ሁኔታ መናገር እንችላለን ወገኖቼ። ሌላ ደግሞ ካልተወሰንን አዳዲስ መገለጦችን ከጌታ እንቀበላለን። አዳዲስ revelation ኦችን ከእግዚአብሔር ዘንድ እስከ ዛሬ ድረስ ያላየናቸው ያላወቅናቸው መረዳቶችን ከእግዚአብሔር ዘንድ እንቀበላለን። ትንቢተ ኤርምያስ 33:3 እንደዛ ነው የሚናገረው። ወደ እኔ ጩኽ እመልስልሃለሁ፣ ታላላቅና ኃይለኛ ነገርን አሳይሃለሁ። እስከ ዛሬ ድረስ ያልተለማመዳካቸው ያላያቸውን በእግዚአብሔር ዘንድ ብዙ ነገሮችን መገለጦችን ብዙ ነገር መረዳቶችን እንቀበላለን። ለዛ ነው ጌታ ኢየሱስ ክርስቶስ በዚህ ምድር እያለ ደቀ መዛሙርቱ ብዙ ሊነግራቸው ያስብና አእምሯቸው limited ነው፣ ሊረዱት አልቻሉም። ስለዚህ ምን አላቸው? መንፈስ ቅዱስ በመጣ ጊዜ ያ መንፈስ ቅዱስ ብዙ እኔ የተናገርኳችሁ ያልተረዳችሁ ያልገባችሁን ሁሉ እሱ ያስረዳችኋል፣ ይገልጥላችኋል፣ ያስተምራችኋል። ለምን? ያ መንፈስ ቅዱስ ሲመጣ የሚያድረው ይህ ነው፣ በልባችን ነው። እኛ የእግዚአብሔር ቤተ መቅደስ ውስጥ እንሆንና በልባችን ውስጥ መንፈስ ቅዱስ ያድራል። ያ መንፈስ ቅዱስ በውስጣችን ካለ ብዙ መገለጦችን መረዳቶችን ይሰጠናል። ያልተረዳነውን እኛ በምንረዳው መልክ አድርጎ ያቀርብልናል መንፈስ ቅዱስ። ስለዚህ limitation ከኛ off ሲሆንልን አዳዲስ መገለጦችን አዳዲስ መረዳቶችን ከእግዚአብሔር ዘንድ እንቀበላለን። ሌላ ደግሞ ካልተወሰንን ፍሬያማ እንሆናለን ወገኖቼ፣ ፍሬያማ እንሆናለን፣ እናፈራለን። ለዛ ነው ዮሐንስ ወንጌል 15:5 ላይ ጌታ ኢየሱስ ክርስቶስ ሲናገር እንደዚህ አላቸው፣ በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። ብዙ ፍሬ ታፈራላችሁ። ማፍራት እንችላለን። ፍሬያችን እየበዛ እየጨመረ ይመጣል። አንድ ነገር አድርገን ብዙ ፍሬዎችን ማግኘት ማየት እንጀምራለን። ይህን ብናገለግል አገልግሎታችን ፍሬያማ ይሆናል። ብንሰብክ ስብከታችን ለብዙዎች የሚደርስ ይሆናል።
ቃል ብናካፍል፣ ወንጌል ብንሰብክ ፍሬያማ እንሆናለን ወገኖቼ፣ ምንም ነገር የሚወስነን ነገር ከሌለ። ሌላ ደግሞ ካልተወሰንን ወገኖቼ ሁል ጊዜ ኃይላችን ይታደሳል። ወሰን የሚባል ከሌለ ኃይላችን የታደሰ ይሆናል። ትንቢተ ኢሳይያስ 40:31 ሲናገር እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ኃይላችን ሁል ጊዜ የታደሰ ይሆናል። ካልተወሰንን ወገኖች፣ ውስን የሚባል ከሌለ ኃይላችን ሁሌ fresh ነው። የታደስን ሰዎች ነው የምንሆነው። ሁል ጊዜ revive ያደረግን ሰዎች ነን የምንሆነው። ደካሞች አንሆንም ወገኖቼ። እግዚአብሔር ብርታታችን ይሆንልናል፣ አቅማችን ይሆንልናል። ኃይላችን ሁል ጊዜ የታደሰ ይሆናል። በምንም ነገር የምንፍረከረክ፣ በምንም ነገር ቀላሉ የምንወድቅ ሰዎች አንሆንም ወገኖቼ። ኃይላችን ሁሌ refresh የሆነ የታደሰ ነው የሚሆነው። ሀሌሉያ። ስለዚህ እግዚአብሔር አምላካችን ዛሬ የሚናገረን ከኔም ከእናንተ ወገኖቼ ላይ limitation እንዳይኖረን፣ ምንም የሚወስነን ነገር እንዳይኖረን፣ ጥሰን እንድንወጣ፣ እንድንሄድ፣ እንድንራመድ፣ ፍሬያማ እንድንሆን፣ ወንጌል ለዓለም ሁሉ እንድናሰራጭ፣ አዳዲስ መገለጦችን ከአምላካችን እየተቀበልን ብዙ መረዳቶችን እግዚአብሔርን በማወቅ እለት እለት እንድንመላለስ የሚረዱንን ከሱ እየተቀበልን እንድናድግ እግዚአብሔር አምላካችን ይፈልጋል። ስለዚህ ዛሬ የሰጠኝ ቃል ሀሳቡ ይሄ ነው እና ለሚያማቸው ወገኖቼ ደግሞ በኢየሱስ ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ዛሬ ያለመወሰን ፈውስን ያመጣል። ሀሌሉያ። ጌታ ሆይ ተመስገን፣ ስለመጣውና ቅዱስ ቃል ተባረክ። በአንተ ውስጥ ሆነን ጌታ ሆይ ምንም limitation ስለሌለ እምነታችን በአንተ በማድረግ በክርስቶስ ኢየሱስ በመሆን እግዚአብሔር አምላኬ ሆይ ከአንተ ጋር እለት እለት በመጣበቅ፣ ከግንዱ ጋር ከዋናው ከ source ኡ ጋር በመጣበቅ፣ እግዚአብሔር እለት እለት ደግሞ አእምሯችን በመታደስ ወደ አንተ በመጮህ እግዚአብሔር ሆይ ሊያስረን ሊተበትበን እግዚአብሔር እንዳንራመድ ከሚያደርገን ነገር እግዚአብሔር ሆይ አራግፈን መሄድ የምንችልበት limitation ከኛ ልታነሳ ጌታ ሆይ ስለመጣ፣ በዚህም ደግሞ ሀሳብ ላይ ስለተናገርከን፣ ሀሳብን ቃልን ለእኔም ለወገኖቼ ጌታ ሆይ ስለገለጥክልን ስላስተላለፍክልን ጌታ ሆይ ተመስገን። አንተ ከቃል ጀርባ የምትሰራ አምላካችን ነህ። ዛሬም አሁን በዚህ ሰዓት እጸልያለሁ እኔንም ወገኖቼ ሊያስሩን፣ ሊተበትቡን፣ limit ሊያረጉን፣ አልፈን እንዳንሄድ እንዳንዘረጋ ሊያደርጉን የሚወጡ ሁሉ ዛሬ ከኔም ከወገኖቼ ላይ እንዲነሳ፣ limitation off እንዲሆን በኢየሱስ ስም። እግዚአብሔር ሆይ ጳውሎስ እንዳለው ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ እንዳለ እኛም ጌታ ዛሬ ኃይላችን አንተ ነህ። ዛሬ መቻል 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 እንዲሆን ጌታ ሆይ አትችሉም አትችሉም የሚለን መንፈስ ኃይል ሁሉ ዛሬ በኢየሱስ ስም እንዲመታ፣ በክርስቶስ ኢየሱስ ደግሞ እኛ እንችላለን። አንተ ክፉ መንፈስ አትችሉም የምትለን ከዚህ ሰዓት ጀምሮ ከኔም ከወገኖቼ ዙሪያ ዞር እንድትል፣ ልትወስነን የምትወጣ ገደብን የምታበጅብን አንተ ክፉ ዛሬ ገደብ በኢየሱስ ስም ይነሳ። ከኔም ከወገኖቼ ዙሪያ አካባቢ ሁሉ ላይ ገደቦች ይነሱ። ጠላት የገደበብን ገደብ ከዚህ አታልፍም ከዚህ አታልፊም ብሎ ያስቀመጠው ገመድ ዛሬ በኢየሱስ ስም ይበጣጠስ። ራካ ፓላማሲ ማስኬ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ። የእግዚአብሔር መንፈስ ስራትን ቀንበርን የምትበጣጥስ አሁን በዚህ ሰዓት ወገኖቼን እኔንም ከማንኛውም ነገር ሊወስኑን ካሉ ነገሮች ሁሉ አሁን ነጻ እንድታወጣን፣ በነጻነት ታመልኩ ዘንድ ክርስቶስ ነጻ ወጣችሁ ተብሎ እንደተጻፈ ዛሬ ነጻነት ለእኔም ለወገኖቼ በሁሉ አቅጣጫ እንዲሆንልን ሌኩኝ። ራካ ፓላማሲ ማስኬ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ። የእግዚአብሔር መንፈስ እለፍ። መንፈስ ቅዱስ እግዚአብሔር ነጻ የምታወጣ የእግዚአብሔር መንፈስ ዛሬ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ማንኛውም የታሰሩ ወገኖቼ ሁሉ ከማንኛውም እስራት ሰንሰለት ሁሉ እንዲበጣጠስ፣ በሽታ ቢሆን ከዚህ ሰዓት ጀምሮ ከሰውነታቸው ላይ እንዲነቀል በጌታ በኢየሱስ ስም የፈውስ ኃይል አሁን እንዲያልፍ። ራፓላማሲ ሲራላማድያ ሬካላማስኮሲፖ ሪላማሲኬ ሳማራ ካላማድያ ሬላላሲኬ ሲኮሮ ካላማሶ ፖራላድያ ሬካላማሱሎላላድያ ሬላሲኬ ሲማሮ ፓላላላ ካሲኬ ካሮላላላሲካ ሞራላድያ ሬላላሲሴ ኬሬሌሜ ሱሞሮ ካላፓሎላላሲኬ ሲኬራ ፓሌላዳሱኮ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በሽታ ደዌ ከወገኖቼ አሁን በኢየሱስ ስም የተነቀለ ይሁን። ኢየሱስ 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 ኢየሱስ። የጌታን ስም የሚጠራ ሁሉ ይድናል እንደሚለው ቃል የሚያድነው የሚታደገውን ስምህን ጠራው። አሁን ከዚህ ሰዓት ጀምሮ ወገኖቼ ተፈውሰው ይቅሩ፣ ጤንነታቸው ይብዛ ይጨምር። በሽታ ፈልገውት እስከሚያጡት ድረስ ከራሳቸው እስከ እግር ጥፍሯቸው ድረስ ለቋቸው ወደ ሲኦል በኢየሱስ ስም ይበተን።
ጌታ ሆይ ፈውስ ስላለፈ፣ ወገኖቼን ስለነካ፣ ስለዳሰስካቸው፣ አንተ መልካም ደግ ሩሩ አምላክ ስለሆንክ፣ ከአንተ ጋር ሆነ ምንም ነገር የሚይዘን፣ የሚያስረን፣ የሚተበትበን ነገር ስለሌለ ተባረክ። ወገኖቼን ስለነካ፣ ስለዳሰስክ፣ ስለፈወስካቸው፣ ፈውስ ስላለፈ አባቶ ተመስገን በኢየሱስ ስም። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አንጨርስም። ጌታ ኢየሱስ ክርስቶስን አዳኜ፣ ጌታዬ፣ አምላኬ አድርጌ እቀበላለሁ ለምንል የመዳን ቀን ወገኖቼ ዛሬ ነው። ስለ ነገ የምናውቀው ነገር የለም። መጽሐፍ ቅዱስ እንደሚናገር ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል። ምክንያቱም ስለ ነገ የምናውቀው ነገር የለም። Anytime ሰው ከዚህ ምድር ላይ ሊነሳ ይችላል ወገኖቼ። ምንም warning ሳይኖር፣ ምንም በሽታ ሳይኖር፣ ምንም ሰው ድንገት ከዚህ ምድር ላይ ሊሄድ ይችላል። እኔ አንድ ጊዜ ትዝ ይለኛል፣ እኛ ቤተ ክርስቲያናችን ያለ ሰው በጣም ጤነኛ፣ ምንም ነገር በሽታ የሌለበት፣ ምን የሌለበት ሰውዬ ነውና አንድ ቀን ጠዋት ላይ ለጸሎት ተነሳ፣ ጸሎት ጸለየ። ከዛ ቆይ ሻወር ልውሰድ አለና ሻወር ቤት ገብቶ ሻወር ወስዶ ጨርሶ ወደ ስራ መሄድ ነበረበት። እስቲ ደከመኝ ትንሽ ጋደም ብሎ ልበል ብሎ ተመልሶ ተኛ። ከዛ ሚስቱ ለስራ ይነሳል ብላ ብትጠብቀው ብትጠብቀው አይነሳም። እንዴ ምን ነካው ብላ ወደ መኝታ ቤት ሄደች። ስትሄድ ባሏ የለም፣ ሞቷል። ምንም በሽታ የሌለበት፣ ምንም ምንም ምንም። ከዛ በቃ እና እንደዛ ነው የሰው ልጅ any time ከዚህ ምድር ላይ ሰው ሊሄድ ይችላል። ስለዚህ ጌታ ኢየሱስ ክርስቶስ ከሌለን ህይወት የለንም። ልጁ የሌለው ህይወት የለም። ስለዚህ የጌታ ኢየሱስ ክርስቶስ ለእኛ ዋጋ የከፈለው፣ እዚህ ምድር ድረስ መጥቶ ለእኛ ሁሉ ያደረገውን ጌታ reject ብናረግ ሁለተኛ chance የለንም። ምንም chance የለም። ሌላ ምንም አማራጭ የለም። በኢየሱስ ክርስቶስ ማመን ብቻ ነው ወደ እግዚአብሔር መንግስት የሚያስገባን፣ የዘላለም የሚሰጠን ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ይህንን ጌታን እቀበላለሁ፣ አምናለሁ፣ ጌታዬ አምላኬ ህይወቴ አዳኝ አድርጌ የራሴ አድርጌ እቀበላለሁ ለምንል ከኔ ጋር ይህንን ጸሎት ትጸልያላችሁ። ከዛ በኋላ እኔ ደግሞ ባርካችኋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቶ ይህንን የጸለዩ ወገኖቼ ሁሉ ባርካቸው። ሲወጡ ይባረኩ፣ ሲገቡ ይባረኩ። በእያንዳንዱ ነገራቸው የተባረኩ ይሁኑ። ከክፉ ሁሉ ደግሞ ጠብቃቸው። ዘመናቸው፣ ሕይወት ነፍሳቸው ሁሉ ጌታ ሆይ በአንተ የተጠበቀ ይሁን። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ እስከ ሕይወታቸው ፍጻሜ ድረስ ጌታ ሆይ በቤት አጽናቸው፣ አበርታቸው። አንተን ወደሚያከብር በአብ በወልድ በመንፈስ ቅዱስ አንድ አምላክ የሚያምን ኢየሱስ መካከለኛ የሆነ ቤተ ክርስቲያን አባቶ መርተህ ውሰዳቸው። ከክፉ ሁሉ ደግሞ ጠብቃቸው። እነዚህን ወገኖቼ ለተባረኩት እጆች ለአንተ አሳልፌ የሰጠው አባቶ የተመስገን። ስለነበረን የጸሎት ጊዜ፣ ስለነበረን የቃል ጊዜ፣ ስለነበረን እያንዳንዱ ጌታ ነገር ጌታ ሆይ ተመስገን። ክብር ምስጋና ለአንተ ብቻ ይሁንልህ። አሁንም ሳምንቱን ጊዜያችንን መውጣት መግባታችንን አንተ ተረከብ። የበቀል መናፍስቶች ሁሉ በኢየሱስ ስም ይታሰሩ። ክብር ሁሉ ለስም ይሁን በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ ጌታ አምላክ ተናግሮናል፣ አስተምሮናል፣ ገስጾናል። ጌታ ስሙ ይባረክ። እንግዲህ ምንም ሊይዘን የሚወጣ ነገር ቢኖር እኔ ተፈትቻለሁ፣ በክርስቶስ ኢየሱስ ሁሉን እችላለሁ እያልን ወገኖቼ ከጌታ ጋር እለት እለት ወደፊት መዘርጋት መሄድ እንድንችል ጌታ ይርዳን። እንደ ቃሉ ደግሞ መኖር እንድንችል ጌታ ይርዳን። ተባረኩልኝ። እንግዲህ ፕሮግራሜን ጨርሻለሁ። በሕይወት ብኖርና እንደገና እድሉን ጌታ ቢሰጠኝ በሚቀጥለው ሳምንት በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።